በዩኒቨርሲቲው ተገኝተው የተማሪዎችን የፈተና አሰጣጥ ሂደት ጉብኝት ያደረጉት የሚዛን አማን ከተማ አስተዳደር ከንቲባ አቶ ግሩም ተማም እንደተናገሩት፣ በከተማ አስተዳደሩ የሚገኙ አራት ትምህርት ቤቶች የዘንድሮ 12ኛ ክፍል መልቀቂያ ፈተና የሚሰጥ ሲሆን፣ ከዚህም ቀደም የሚያጋጥሙ የውጤት መቀነስን ለማስቀረት የሚያስችል ስራ እየተሰራ መሆኑን ተናግረዋል።
ይሄ የሙከራ ፈተና ቀጥሎ ያለው ጥንካሬና ጉድለት ታይቶ፣ በተማሪዎች ውስጥ የኮምፒውተር skill ኣቸው እና academic knowledge ኣቸው ጭምር ታይቶ፣ ያሉ ክፍተቶች ካሉ በቀሪ ጊዜያቶች ውስጥ በፍጥነት ማሻሻል ማስተካከል የሚቻልባቸው ሁኔታዎች ይፈጠራሉ ብለን ነው የምናስበው። ባሉን high school ኦች፣ አራቱም high school ኦች ከዚህ ቀደም የነበሩ የማትሪክ ፈተናዎችን፣ የሚኒስትሪ ፈተናዎችንም መምህራኖቻቸው አዘጋጅተው ፈተና እየሰጡ እንዲሞክሩ፣ እንዲለማመዱ፣ ጥያቄዎችን እንዲሰሩ እያደረጉ ይገኛሉ።
በዘንድሮ ዓመትም ለመጀመሪያ ጊዜ በኦንላይን በሚሰጠው አገር አቀፍ የ12ኛ ክፍል ፈተና በከተማ አስተዳደሩ የሚገኘው የእድገት ትምህርት ቤት መመረጡን ተናግረው፣ ተማሪዎች የተሻለ ውጤት እንዲያስመዘግቡ ከሚዛን ቴፒ ዩኒቨርሲቲ ጋር በመቀናጀት እየተሰራ መሆኑንም ገልጸዋል።
ነገሮችን በዲጂታል የማስኬድ፣ በ online system ኦች የማስኬድ ደረጃ ላይ ደርሰናል። ይህንን በተማሪዎችም ተግባራዊ ማድረግ ያስፈልጋል። በተቀመጠው አቅጣጫ መሰረት በተመረጡ በውስን ተማሪዎች ኦንላይን ፈተና አስፈትነን ቀጣይ የተሻለ progress እንደሚኖር ይታመናል።
የዞኑ ትምህርት መምሪያ ኃላፊ አቶ ገኘው ወርቁ እንደገለጹት፣ በዘንድሮ ዓመት በዞኑ ከ5100 በላይ ተማሪዎች መልቀቂያ ፈተናውን እንደሚወስዱ ተናግረው፣ በዚህም የዘንድሮውን 12ኛ ክፍል መልቀቂያ ፈተና የተሻለ ውጤት እንዲመዘገብ ሰፊ ቅድመ ዝግጅት እየተደረገ መሆኑንም ጠቁመዋል።
እንደ ዞን እኛ 12ኛ ክፍል ወደ 5109 ተማሪዎች ዘንድሮ ወደ ዩኒቨርሲቲ መግቢያን ይፈተናሉ። ከዚህ ውስጥ ወደ 350 ምናምን የሚሆኑት የኦንላይን ተፈታኝ ናቸው። እነዚህ የእድገት በህብረት ተማሪዎች ናቸው። 167 የ natural ና 156 የ social ተማሪዎች ናቸው። እነዚህ እንግዲህ አመቱ ሙሉ ሲማሩ ቆይተዋል። አሁን የኦንላይን ፈተና ለማስፈተን የቅንጅት ስራ እየሰራን ያለ ነው።
በተለይ በዘንድሮ ሀገር አቀፍ ደረጃ ኦንላይን የሚሰጠው መልቀቂያ ፈተና እንደ ዞን በተሳካ መልኩ ለማከናወን ውጤትም ለማምጣት የሚዛን ቴፒ ዩኒቨርሲቲ ለተማሪዎች እያደረገ ያለው ድጋፍና እገዛ የላቀ በመሆኑ ምስጋናቸውንም አቅርበዋል።
ከሚዛን ቴፒ ዩኒቨርሲቲ ስድስት የኮምፒውተር ማዕከልን በማዘጋጀት ማክሰኞ፣ ሐሙስ እያለማመደ ነው የሚገኘውና በጣም የሚበረታታና ዩኒቨርሲቲኑ በጣም thank you ለማለት ያስብ ነውና።
በዞኑ ፈተናው በወረቀት የሚወስዱ ብዙሀን ተማሪዎች ያሉበት አካባቢ የተዘጋጁ ሞዴል ፈተናዎች እንዲወስዱ እየተደረገ ነው ያሉት አቶ አገኘው፣ ዘንድሮም የተሻለ ውጤት ለማስመዝገብ በቅንጅት እየተሰራ ነው ብለዋል። የሚዛን ቴፒ ዩኒቨርሲቲ የምርምርና ማህበረሰብ አገልግሎት ምክትል ፕሬዚዳንት ዶክተር ግርማ ጥላሁን በበኩላቸው፣ ዩኒቨርሲቲው ከመማር ማስተማር ስራው ባለፈ ለአካባቢው ማህበረሰብ ጥቅም የሚሰጡ በርካታ አገልግሎቶች መስራት ተቀዳሚ ተግባሩ ነው ብለዋል።
ዘመኑ አሁን digitize revolution የተጀመረበት ዘመን ነው። So በዚህ አመት እዚህ ከተማ ላይ አንድ high school online ፈተና ለመፈተን ታስቧል። ተማሪዎቻችን ከኮምፒውተር ጋር እውቀት የላቸውም። ስለዚህ basic የኮምፒውተር skill እንዲኖራቸው አንድ፣ ሁለተኛ ደግሞ ፈተናውን ከዚህ በፊት ያልለመዱት ስለሆነ ተረጋግተው ፈተና መስራት እንዲችሉ በራስ መተማመን develop እንዲያደርጉ ለማስቻል፣ ሶስተኛ ደግሞ የቀለም gap ኦች ሊኖሩ ይችላሉ። የእውቀት በደንብ ያልተዘጋጁ ሊሆን ይችላል። እሱንም ለይተን ቢያንስ በተለያየ መንገድ intervention ለመስራት ነው።
በዚህም በዘንድሮ ዓመት በዞኑ ለመጀመሪያ ጊዜ በኦንላይን በሚሰጠው የ12ኛ ክፍል መልቀቂያ ፈተና የሚወስዱ ተማሪዎችን ለማብቃት በቂ የሙከራ ፈተና በማዘጋጀት እንደሚሰጣቸውም ጠቁመዋል። ዩኒቨርሲቲው ተፈታኝ ተማሪዎችን መሰረታዊ ኮምፒውተር ክህሎት እንዲጨብጡ ሙያዊ ትምህርትና እገዛ ከመስጠት ባለፈ የስነ ልቦና ዝግጅት እንዲያደርጉ ድጋፍ እንደሚያደርግም ጠቁመዋል። በዩኒቨርሲቲው ፈተናውን እየወሰዱ ያሉ ተማሪዎችም በአገር አቀፍ ፈተና የተሻለ ውጤት ለማምጣት በቂ ዝግጅት እያደረጉ መሆናቸውንም ተናግረዋል።
በኮምፒውተር ስንባል መጀመሪያ ፈርተን ነበር። እርግጥም ግን አሁን ላይ ስናየው በጣም ቀላልና አሪፍ ነው ብዬ አስባለሁ እና ጥያቄ ለመስራትም ምቹ ነው።
ያው ዝግጅቱ ጥሩ ነው፣ የተዘጋጀን ነው። ጊዜያችንም እየደረሰ ነው። ባለን ጊዜ ውስጥ ደግሞ ከዚህ በላይ ለመዘጋጀት እየሞከርን ነው።